በፖለቲካ ፓርቲዎች መካከል እየተደረገ ያለው ውይይት ተጠናክሮ መቀጠል እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። በፖለቲካ ፓርቲዎች የጋራ ምክር ቤት የሚካሄደው ውይይት የእስካሁን ጉዞና ቀጣይ አቅጣጫ ላይ ዛሬ ምክክር ተካሂዷል። በቀጣይ በሚሰሩ ስራዎች ላይ የስራ ኃላፊነት ክፍፍል የተደረገ ሲሆን ፓርቲዎች ተቀራርበው መወያየታቸውን ተከትሎ እየተገኙ ያሉ ስኬቶችን ማስቀጠል እንደሚገባም ተጠቁሟል። ውይይቱ የተከታተለችው ባልደረባችን ሰላማዊት ካሳ እዚህ ስቱዲዮ ተጨማሪ መረጃ ልታደርሰን ትገኛለች። እንኳን ደህና መጣሽ ሰላም።
አመሰግናለሁ።
ውይይቱ ምን ጉዳዮች ተነሱበት?
ቀደም ሲል እንግዲህ እንዳነሳሁ የፖለቲካ ፓርቲዎች የጋራ ምክር ቤት በእሱ አዘጋጅነት የተለያዩ ፓርቲዎችን ያሳተፈ እንዲሁም ደግሞ ሌሎችንም አካላት ያሳተፉ የፖለቲካ ምክክሮች ሲካሄዱ ነው የቆዩት። በእነዚህ ምክክሮች ላይ እንግዲህ ከፌዴራሊዝም አንስቶ ሀገራዊ መግባባትን ማጠናከር የሚያስችሉ በርካታ ሀሳቦችም ሲነሱ ነበረ። የጥናት ጽሁፎችም እየቀረቡበት እነዚያ የጥናት ጽሁፎች ላይ ይሄ ጉዳይ የሚመለከታቸው አካላትም የተለያዩ ማብራሪያዎችን ሲሰጡ ነበረ። እንዲሁም ሀሳባቸውን ለሀገር መግባባት፣ ለሀገር አንድነት ይጠቅማሉ ያሏቸውን ሀሳቦች ሲያነሱባቸው ነበር እና ከዚህ በፊት እንግዲህ ሁለት መድረኮች ተካሂደው ነበረ። በእነሱ ላይ ነው በዋናነት ዛሬ ግምገማ ሲካሄድ የነበረው። ከዚህ በፊት እንግዲህ ልክ የዛሬውን አይነት ውይይት ወደ ነሐሴ ላይ ተካሂዶ ነበር። እንግዲህ የቅድመ ውይይቱ ሐምሌ 22 ላይ ነበር የተካሄደው፣ ተመሳሳይ የሆነው መድረክ ማለት ነው። በዛ መድረክ ላይ ቀጣይ የሚካሄዱት የፖለቲካ ምክክሮች፣ በተለይ የምክር ቤቱ የሚያዘጋጃቸው ምክክሮች ምን አይነት መልክ ሊኖራቸው ይገባል፣ እዛስ ላይ የሚነሱት ሀሳቦች ምን ሊሆኑ ይገባል፣ እነማንስ ምን ያቅርቡ የሚለው ቅድመ ውይይት ተደርጎበት ነበረ። ከዛም በኋላ በምክር ቤቱ አባላት እንደዚሁም ደግሞ ይህን ዝግጅቶች ሲያካሂዱ በነበሩት አካላት መካከል የቅድመ ዝግጅት ስራዎች ሲካሄዱ ነበረ። ከቃላት መረጣ አንስቶ መድረኩ ላይ የሚቀርቡት ሀሳቦች ከፖለቲካ ፓርቲ አቋምንና ርዕዮተ ዓለምን የሚያንጸባርቁ ሳይሆኑ ሀገራዊ መግባባትን ሊፈጥሩ በሚችል መልኩ እንዲቀርቡ በሚል ቅድመ ዝግጅቶች ተካሂደው ነበር። እነዛ መድረኮች የተካሄዱት ሁለቱ መድረኮች ነሐሴ 17 እና ነሐሴ 30 ላይ ተካሂደዋል። በተለያየ ርዕሰ ጉዳይ ማለት ነው። የተለያዩ ፖለቲካ ፓርቲ አመራሮችን ጭምር ባሳተፈ መልኩ እንግዲህ ከመነሻው ጀምሮ እንዳልነው ውይይት ተካሂዶባቸው ነበረ። በመጀመሪያው መድረክ ላይ እንግዲህ ዛሬ ግምገማው ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት፣ ፖለቲካ ፓርቲዎቹ እንዲሁም የምክር ቤቱ አባላትም ጭምር በተገኙበት፣ ኃላፊዎቹም በተገኙበት ምክክሩ ተካሂዷል። በዚህ ምክክር ላይ እንግዲህ ቀደም ሲል የተካሄዱት ሁለቱ መድረኮች ምን በጎ ገጽታ ነበራቸው የሚለው ሀሳብ ተነስቷል። ዋና ዓላማቸውን ማሳካት የቻሉ እንዲሁም ደግሞ መሰረትን መጣል የቻሉ ናቸው። ዋና ዓላማቸው የነበረው ብሔራዊ መግባባትን መፍጠር ነው። ያንን ለመፍጠር ደግሞ በፖለቲካ ፓርቲዎች መካከል የተሻለ መቀራረብን ለመፍጠር፣ በሀሳብ ደረጃ ሀሳቦችን አንስቶ በመድረክ በጠረጴዛ ዙሪያ መወያየትን እንደ ባህል ለማምጣት ነውና ዓላማው ያንን ለመፍጠር የተሻለ ውጤት የታየበት ነበረ በሚል በዚሁ በዛሬው የምክክር መድረክ ላይ ተነስቷል፣ በግምገማ መልክ ማለት ነው። ከዛ እንግዲህ እንደ ደካማ ጎን የተነሱ ደግሞ በቀጣዩ የሁለተኛው ውይይት ላይ የተሻሻሉ ያሏቸውንም አንስተዋል። አንዳንዶቹ መድረኮች ላይ ከሀገራዊ መግባባት ሀሳቦች ይልቅ የፖለቲካ ፓርቲ አቋሞች የተንጸባረቁባቸው ጽሁፎች ሲቀርቡ ነበር፣ ሀሳቦችም ሲሰነዘሩ ነበር እና እነሱን ለማሻሻል ጥረት ተደርጎ በሁለተኛው መድረክ የተሻለ ውጤት ተገኝቶበታል ብለዋል የዛሬው የውይይት ተሳታፊዎች። ከዛ በተጨማሪ እንግዲህ በአጠቃላይ የተሻለ መግባባትን ለመፍጠር ያገዘ ነበር በሚል ነው እንግዲህ የግምገማው ማጠቃለያ የተወሰደው ማለት ነው። ተሳታፊዎቹ ይህንን ነበር ያነሱት። እንግዲህ በቀጣዩ መድረኮች ላይ ደግሞ ምን አይነት ሀሳቦች ይነሱ፣ በአጠቃላይ ደግሞ እነዚህ መድረኮች ምን ያህል አስፈላጊ ናቸው፣ በተለይ ደግሞ እንደ ሀገር እንደ ሕዝብ ካላቸው ጠቀሜታም አኳያ እንዲሁም ደግሞ ተቋማትንም ጭምር ለማጠናከር ትልቅ አጋዥ መድረኮች ናቸው በሚል ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ መድረክ ላይ ሀሳባቸውን የሰነዘሩት።
ሀገራዊ መግባባት ያስፈልጋል ወይስ አያስፈልግም? ለምን ሀገራዊ መግባባት የምንለው ብለን ከፖለቲካ፣ ከኢኮኖሚ፣ ከታሪክ አንጻር የተለያየ ትርክት እያነሳን እንወያያለን። የእኛ ውይይቶች ለሰላም ኮሚሽን ግብአት ከሆነ ይጠቀምበታል። National dialogue እንዲያደርግና ህዝብን ከህዝብ፣ ፓርቲን ከፓርቲ፣ ጫፍን ከጫፍ እንዲያቀራርብ ተቋም ተቋቁሟል። የዚህ ምክር ቤት ዋና ስራ topic እንዳሁኑ እያወጣ political discussion ማድረግ ነው።
አዎ፣ ቀደም ሲል እንግዲህ እንደተባለው ሀሳቦችን ገዢ በሆነ መልኩ በማንሳት የሀሳብ የበላይነትን ለማንጸባረቅ የሚደረጉ ምክክሮች ናቸውና በሀሳብና በምክንያት የሚያምን ትውልድን ለመፍጠር እንዲሁም ደግሞ ምክንያታዊ የሆነ የፖለቲካ እሳቤን የፖለቲካ ባህልን ለመፍጠር የሚያግዙ መድረኮች እንደሆኑ ነው እንግዲህ ጠቅላይ ሚኒስትሩ በዚህ ውይይት ላይ ያነሱት። በተጨማሪም በሚያግባቡ ሀሳቦች ላይ በማተኮር ብሔራዊ መግባባትን ለመፍጠር የሚያስችል ቅድመ ሁኔታንም ማየት ይቻላል በሚል ነው። እንግዲህ ብዙ ሊያለያዩ የሚችሉ ሀሳቦች አሉ በፖለቲካ ፓርቲዎች መካከል፣ ከቆሙለት ዓላማ አንስቶ የፖለቲካ ታሪክ ንግርቶች በራሳቸው ብዙ የልዩነት መነሻ ሊሆኑ ይችላሉ። ነገር ግን ከሚያለያዩት ይልቅ የሚያስማሙት ላይ ትኩረት በማድረግ ለቀጣይ ለነገዋ ኢትዮጵያ መስራት ይገባል በሚል ነው እንግዲህ በዚህ መድረክ ላይ የተነሳው። ሌላው ደግሞ የተነሳው ነገር በዚሁ የውይይት መድረክ ላይ ቀጣዩ የውይይት ሀሳቦችስ ምን ይሆኑ የሚለው እዛ ፖለቲካ ፓርቲ አመራሮቹ በተገኙበት ምርጫም ተደርጓል። ይሄ ምርጫ የሀሳቦች ምርጫ ነው። አሁን ባለው ሁኔታ በሀገሪቱ ምን አይነት የውይይት አጀንዳዎች ያስፈልጋሉ የሚሉት ጉዳዮች ተነስተው ነበር። በዋናነት አራት ጉዳዮች እንግዲህ ለቀጣይ ሁለት የውይይት መድረኮች ተመርጠዋል። እነዚህም አንደኛው ትልቁ በሀገር አቀፍ ደረጃ ትልቁ ቅራኔ በህዝቦች መካከል ያለው ምንድን ነው የሚለው ነው። ይህንን ለመፍታት ምን ማድረግ ይቻላል? የቅራኔው ምንጭ ምንድን ነው የሚለው ከታሪክ አንስቶ ሊሆን ይችላል፣ ፖለቲካን ሊያካትት ይችላል፣ ባህልን፣ የተለያዩ መነሻዎች ይኖሩታል። ነገር ግን ትልቁ ቅራኔ ምንድን ነው የሚለው ይሄም በርዕሰ ጉዳይነት ተነስቷል። ሁለተኛው የተመረጠው ርዕሰ ጉዳይ ለቀጣዩ የውይይት አጀንዳ የፖለቲካ አደረጃጀት ምን መልክ ይኑረው የሚለው ነው። በዚህ ውስጥ እንግዲህ አብሮ የሚካተቱ ርዕሰ ጉዳዮች አሉ። ከዚህ በፊት በበርካታ መድረኮች ሲነሳ የነበረው የፖለቲካ ፓርቲዎች በቁጥራቸው መብዛት ለመዳከማቸው አንዱ ምክንያት ነው እና ሰብሰብ ማለታቸው ምን ጠቀሜታ ይኖረዋል? በዓለም አቀፍ ደረጃ ያለው ልምድስ ምን ይመስላል? እንዲሁም ደግሞ መሰባሰብ የሚችሉና የማይችሉም የፖለቲካ ፓርቲዎች አደረጃጀታቸው ራሱ የማይፈቅድላቸው አሉና እነዚህስ በምን አግባብ ነው የሚታዩት የሚለውም እንደዚሁ በሁለተኛው የርዕሰ ጉዳይ ላይ የሚካተት ይሆናል በቀጣዩ የውይይት መድረክ ማለት ነው። ሶስተኛው የተመረጠው ሀሳብ ህገ መንግስትና ህገ መንግስታዊነት የሚለው አስተሳሰብ ነው። ይሄ እንግዲህ በርዕሰ ጉዳይ በጣም ሰፊ ነው። በውስጡ የሀገሪቱ ገዢ ህግ ነው። በዚህ ውስጥ እንዴት ነው መግባባት የሚቻለው፣ የጋራ አረዳድ መፍጠር የሚቻለው እንዴት ነው የሚለውም ሶስተኛው ርዕሰ ጉዳይ ነው። በአራተኛነት የተቀመጠው እንግዲህ ጥሩ ምርጫ ማለት ምን ማለት ነው? ጥሩ ምርጫ ለማድረግ ደግሞ ምን ያስፈልጋሉ? ምን አይነት ቅድመ ሁኔታዎች ቢደረጉ ነው ጥሩ ምርጫን ማካሄድ የሚቻለው የሚለው አራተኛ ርዕሰ ጉዳይ ሆኖ ተመርጧል። እንግዲህ ሌላው በዛው መድረክ ላይ ሲንሸራሸር የነበረው ሀሳብ ቀጣዩ ሀገራዊ ምርጫን በተመለከተ በምን መልኩ ነው አካታች ሊሆን በሚችል መልኩ እንዴት እናካሄደው የሚለውም ሀሳብ እንደዚሁ ተነስቶ ነበረ። ይሄንን ያው ከምርጫ ቦርድ ጋር የሚገናኝም ሀሳብ ነው፣ እንዲሁም ደግሞ በሕግም መዳኘት ያለበት ሀሳብ ነው እና ይህንን እዛው ፖለቲካ ፓርቲዎቹ በተገኙበት ምክክር ይደረግበታል። ከአጠቃላይ ይሄ ብሔራዊ መግባባትን ለመፍጠር ከሚደረገው ምክክር መድረክ ላይ ሳይሆን ለብቻው ፓርቲዎቹ በተገኙበት ውክልናቸው ተጠብቆ እዛ መድረክ ላይ የሚካሄድ ይሆናል በሚል ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ሀሳባቸውን እንከታተል።
የምርጫውን ቀደም ብዬ እንዳነሳሁት ለሌሎች እንግዶች ያሉበት ሳይሆን የፖለቲካ ፓርቲዎች ብቻ ልክ እንደዚሁ ተጠርታችሁ ልክ እንደ ኮሮናው፣ እንደ ህዳሴው ወይም እንደ state of emergency ሀሳቡን አቅርበን ተወያይተን እንዲህ ቢሆን ይሻላል ብትሉ አሁን እንደተነሳው ጥሩ ይመስለኛል። እኔም
በዚሁ መድረክ ላይ እንግዲህ የርዕሰ ጉዳዮች መረጣ ብቻ ሳይሆን ጥናት ጽሁፍ አቅራቢዎችም እንደዚሁ ተመርጠዋል። እንዲሁም ደግሞ መድረኮቹ በሁለት ተከፍለው ነው የሚካሄዱት። 2 ቀን ላይ ነው የሚካሄዱት። በየ15 ቀን ልዩነት ሊሆን ይችላል፣ በ10 ቀን ወደፊት የሚወሰን ይሆናል። ነገር ግን አወያዮችም ጭምር ከወዲሁ ተመርጠው ቅድመ ዝግጅቶችን አድርገው ለውይይት በሚያስችል መልኩ የተለያዩ ጽሁፎች የሚቀርቡበት፣ በርካታ ሀሳቦችም የሚነሱበት ይሆናልም ተብሎ ይጠበቃል።
ሰላማዊት፣ ለዘገባሽ አመሰግናለሁ።
አመሰግናለሁ።